አላቅም። ያው ላደረኩት ስራ እኔ በጣም ጥፋተኛ ነኝ።
ከግብጽ እስከ ኢትዮጵያ የተፈጸመውን አሰቃቂ ግድያ የሰሙትን ሁሉ በእንባ ያራጨው በተክሊል ከተጋቡ ከ5 ወር በኋላ ገድሏት መሰወሩ ይታወቃል። ወንጀለኛውም ተይዞ ለሕግ እንዲቀርብ ብዙ ጥረቶችም እየተደረጉ ነው። ዛሬ የተሰማውን መረጃ ደግሞ ገዳዩ ገጽታውን በፈለገበት ሰዓት ሊቀያይር እንደሚችልም ተሰምቷል። ገጽታውንም ቀያይሮ ሊያመልጥ ስለሚችል ባካችሁ እናንተ ደጋግ ኢትዮጵያውያን ይህንን መረጃ ለብዙዎች እንዲደርስ like፣ share ማድረጉን አይርሱም። የተጠርጣሪ አድነው ኃይለማርያም አበበ አካላዊ ገጽታ የፊት ጥርሶቹ ተነቅለው የሚገጠሙ artificial ሲሆኑ ምናልባትም ወንጀሉን ከፈጸመ በኋላ ይህንን ተነቃይ ጥርስ በመንቀል ጥርሰ ወላቃ ሰው መስሎም ሊንቀሳቀስ ይችላል። በጣም ረጅም ቁመት ያለው 1 ሜትር ከ87 እስከ 1 ሜትር ከ90 ይገመታል። ወንጀሉን ሊፈጽም አካባቢም የፊት ጺሙ በእጅጉ በማሳደግ ችፍችፍ እንዲልና ለፊቱ ሌላ ገጽታ እንዲሰጠውን በማድረጉ በአሁኑ ሰዓት ከበፊቱ የተለየ የፊት ገጽታም ሊኖረው ይችላል። አይኖቹ ጎላ ጎላ ፈጠጥ ያሉ ሲሆን ድፍርስ አይን ወይም ቀይ የሆኑ አይኖችም አሉት። ለመጨረሻ ጊዜ አስዋን ከተማ አካባቢ እንደነበር ወንጀሉንም ከቀናት በኋላ ሲሆን ይህንን ግለሰብ ያያችሁ መረጃ አለን የምትሉ እንዲሁም ጥርጣሬ ያለን የምትሉ መረጃ ካላችሁ በውስጥ መስመር እንድታሳውቁን በእግዚአብሔር ስም እንጠይቃለን ሲሉ የአዶላ ወዮ መረዳጃ ማህበር ይህንን መልእክት በፌስቡክ ገጻቸው አጋርቶ
ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም ፍትህ ነገም ፍትህ እንላለን። ይህ ሰው እስኪያዝ ድረስ ሁሌ ፍትህ እንላለን። ተመልካቾች እናንተ የምታግዙን በ share፣ በ like፣ በ subscribe አግዙን ማለት ነው። እኛም ደግሞ መጮኻችንን አናቆምም፣ አንድና አንድ እስኪያዝልን ድረስ ማለት ነው። እጅ ፍልቅልቅ እህታችን ስደተኛ ምስኪን እህታችን የውሃ ሽታ ሆኖ የሞቷ ሞተ ከልብ ሆኖብናል ማለት ነው። በጣም በሚያሳዝን ሁኔታ እስካሁን ሰዓት ያልተያዘበት ምክንያት እንግዲህ ሚስጥሩ እንደተሰማው ከሆነ እሱ ራሱን በመቀያየር ጸጉሩ artificial ማነው ጥርሱ artificial ጥርስ እንደሆነ፣ ጥርሱ ወላቃ እንደሆነ እና ጺሙንም ደግሞ በማሳደግ የውሸትም ሊሆን ይችላል። እዚህ ፎቶ ላይ እንደምትመለከቱት እንግዲህ ጺሙ በጣም ረጅም ነው እዚህ ጋር ማለት ነው። Thumbnail ኡ ላይ ያለው አዲሱ ፎቶ እንዳያችሁት እዚህ ጋር ደግሞ የለም። እንደዚህ አሁን ከእሷ ጋር ባሉት ላይ ትንሽ ትንሽ ጺም ነው ያለው። እንደገና በማሳደግ በጣም ችፍችፍ ያለ ያደገ ነው እንዳያችሁት thumbnail ኡ ላይ ያለው ፎቶና የወጣው መረጃ። ስለዚህ ሁላችሁም ፍትህ በ like እንተባበር፣ ሁላችንም ፍትህ እንበል እባካችሁ ስል እማጸናለሁ። አንድ ሀሳብ አለኝ እኔ ማለት ነው። እስኪ በእኔ ሀሳብ የምትስማሙ comment ላይ ያሳውቁኝ። ለምን ቤተሰቦቹ አይያዙም? ቤተሰቦቹ ተይዘው ስልካቸው በቴሌ ለምን አይፈተሽም? ማን ማን ጋር እንዳወሩ፣ ስንት ሰዓት እንዳወሩ፣ የማን ድምጽ እንዳለ ቴሌ ጋር ማውጣት ስለሚችል እንዳለ የቤተሰቦቹ ምንም እርግጠኛ ነኝ ለእናትና ለአባቱ መደወሉ አይቀርም፣ ለቤተሰቦቹ መደወሉ አይቀርም። ሚዲያ ላይ ስለተሰራጨ እኔ ደህና ነኝ፣ እኔ ያለሁት እዚህ ቦታ ነኝ፣ ለእኔ እንዳታስቡ እንደዚህ ነው ብሎ ያወራቸው ነገር ሊሆን ይችላል። መቼም አውቄ ገደልኳት አይልም፣ አውቄ ነው አይልም። በቃ እንደ ድንገት ተጣልተን ነበረ፣ ግጭት ነበረ፣ ህይወቷ ስላለፈብኝ እኔ ራሴን ሰውሬ ያለው ብሎ እንዳታስቡ ብሎ ለእናትና ለአባት ለወላጆቻችሁ በእርግጠኝነት ለወላጆቹ ስለሚነግር ይህ ሰው የወላጆቹ ስልክና የቤተሰቦቹ ስልክ ተይዞ ይፈተሽ። Message ምናምን ሊያጠፋ ይችላል፣ ግን ቴሌ ላይ የተደዋወለበት ስልክ ያለበት አቅጣጫ በደንብ ይታወቃል። እና ይሄን ለምን አትተባበሩም? ይህን በእናታችሁ share አድርጉ እባካችሁ። ማለት ይሄ ሀሳብ ያልመጣለት ሰው ካለ ይሄ ሀሳብ እንዲመጣና ቤተሰብ ለሚመለከት አካል እንዲደርስና ቤተሰቦች እንዲያዙ እናድርግ። አንድ ላይ እንሁንና የእሱ ቤተሰቦች ምን አገባቸው፣ ምንስ በሌሉበት እነሱ ምን አደረጉ ልትሉ ትችላላችሁ። እነሱ ወንጀለኛ ናቸው እያልኩ አይደለም፣ ግን እነሱ ጋር ስለሚደውል በእነሱ መንገድ በደንብ ይገኛል። ወፍ ዘራሽ አይደለም፣ ቤተሰብ አለው። የሀረር ልጅ ነው። ሀረር ላይ ያላችሁ ቤተሰቦች፣ የሀረር ልጆች እባካችሁ ተባበሩን ስንል ጥሪያችን እናቀርባለን ማለት ነው። እና ሀረር ላይ ያላችሁ ልጆች መቼስ ታውቁታላችሁ። አሁን ጥርሱ ስለተቀየረ ነው። ጥርሱ ወላቃ ነው። ይሄ artificial ስለሆነ አሁን ጥርሱንም አውልቆ በወላቃ ጥርስ ሁሉን ነገር style ኡን ቀይሮ እየተንቀሳቀሰ ስለሆነ ነው ሊያዝ ያልተቻለው። ስለዚህ ይሄን መረጃ share አድርጉና እንዲያዝ እናድርገው ማለት ነው። ማለት እዚህ ጋር ሙሉ ጥርስ ነው የምናየው። ይሄን ሰውያውን ብናየው ጺሙ ረጅም፣ ጺሙን አስረዝሟል። ጥርሱ ወላቃ፣ ያን ጥርስ ስለሚነቅለው artificial ኡን በወላቃ ጥርስ እንደዛ ስለሚታይ እሱ ነው አንልም።
ለዛ ሰዎች ሊዛባባቸው ይችላል። በቁመትና በመልክ እንኳን ቢመሳሰል ጥርሱና እንትኑ እሱ አይደለም ሊባል ስለሚችል እባካችሁ ሁላችሁም ተባበሩን ስንል በትህትና እንጠይቃለን። ቤተሰቦችም እየጠየቁ ነው። እባካችሁ ድምፁን እያሉ ነው። እህት ወንድሞች እያነቡ ነው። እባካችሁ ለስደተኛዋ እህታችን ድምፅ እንሆንላችኋለሁ ሁላችሁም እና ይሄን ሀሳብ እስኪ ሁላችሁም ብታንሸራሽሩ ደስ ይለኛል። ቤተሰብ ይያዝ፣ ቤተሰብ ሲያዝ ደግሞ ከተቆፈረበት ከተቀበረበት ይወጣል ማለት ነው ይህ ሰው። አለበለዛ ግን ምንም ነገር ሊገኝ አልቻለም። አስባችሁታል? እስካሁን ድረስ ሊገኝ ያልቻለበት ምክንያት እንደተባለው ራሱን ቀያይሮ ነው ማለት ይቻላል። ሲጀምር ቤተሰብን ለምንድን ነው ያልተተዋወቀው? የእሱ ቤተሰብና የእሷ ቤተሰቦች አልተዋወቁም። እህቶቹንና የእሷን እህትና ወንድም እንኳን መተዋወቅ አልፈለገም። እንዴት አልነቃችም? በዚህን ሰዓት ሴቶች እህቶቼ ንቁ። አንድ ባል እናንተን ሲፈልግ ቤተሰቦቻችሁ የማይፈልግ ከሆነ ችግር አለ ከጀርባው ማለት ነው። ቤተሰብን ማይተዋወቅ ከሆነ በክብር ያውን በሰርግ በስርዓት እያገባችሁ እንዴት ነው ያንቺን ቤተሰብ መተዋወቅ አልፈልግም የሚለው? ምን አለ ከጀርባው? እንዴት እንደጨለመባት አይታወቅም። ምን አስነክቷት ነው እንጂ እዚህ ጋር መጠራጠር ነበረባችሁ። ያለፈው አልፏል። ግን እናንተ በደንብ አድርጋችሁ ለሌሎች ትምህርት ይሆንባችሁ። በስደት ላይ ለምታገቡ ማንነትን የማታውቁት በኢትዮጵያዊነት ብቻ ብዙዎች ይጋባሉ፣ ስደት ላይ ብዙዎች ይወልዳሉ። ግን መጨረሻቸው የአንዳንዶቹ ያምራል፣ የአንዳንዶቹ አያምርም። ስለዚህ ይሄን ነገር እባካችሁ አስቡበትና ለሌሎች ደግሞ ትምህርት እንዲሆን እንዳትሸወዱ። ቤተሰብሽን ማስተዋወቅ አልፈልግም ካለ እንዳታገቢው። አልተዋወቅም ካለ ማንነቱን ካላስተዋወቅሽ ይሄ ሰው ቤተሰቦቹ እስካሁን ድረስ አልታወቁም። ግን ሚዲያ ላይ የሀረር ልጆች እባካችሁ ተባበሩን። ይሄን ሰው የምታውቁ እናንተ የምታውቁት በወላቃው ጥርስ ሊሆን ይችላል፣ በትንሽ ጺሙ ሊሆን ይችላል። አሁን ግን ጺሙ ትልቅ ነው፣ ጥርሱ ወላቃ ነው። ስለዚህ እባካችሁ ስሙ እስከ አያቱ ተነግሯል። አድነው አበበ ነው የሚባለው። እባካችሁ ይህን ሰው አፋልጉን። ሁላችሁም ድምጽ ሁኑ፣ share አድርጉ። ሚዲያ ያላችሁ አንድ ሺ አንድ ጊዜ የተናገርኩ ነው። እባካችሁ ስሩ፣ ሌላ ነገር አትስሩ። እንትና ገባ፣ እንትና ሄደ፣ እንትና መጣ፣ እንትና ወጣ አትበሉ። አንዴ ሞታለች፣ ትዝታ አትመለስም። ግን ለሌሎች አስተማሪ ቅጣት እንዲሆንና ቤተሰቦችም እንዲያርፉ ማን ሙቶ ማን እንደፈለገ ይኖራል። እችን ህይወቷን በአጭር አስቀርቶ አበባዋን አርግፎ እሱ ዘና እያለ መኖር የለበትም። ስለዚህ የእህታችን ደም ያመማችሁ፣ ህመሟ ያመማችሁ፣ የተጫነባት አፈር እናንተንም ከብዷችሁ ከሆነ እንደሷ እባካችሁ ድምጽ ሁኑ። አይከፈልበትም። Like አድርጉ። Like ስታደርጉ ሰው ጋር ይደርሳል። Share አድርጉ። የትኛውም ሚዲያ ላይ ስለ ትዝታ የሚናገር ሰው ካያችሁ፣ ስለ ትዝታ ፍትህ የሚጠይቅ ሰው ካለ like አድርጉለትና እለፉ። የትኛውም ቢሆን ምክንያቱም እናንተ like ስታደርጉ ለሰዎች ይደርሳል። የአንዳችን ሀሳብ ለአንዳችን ይንሸራሸራል። እኔ ያለኝ ሀሳብ ይሄ ነው፣ በራሴ በኩል ሀሳብ ስሰጥ ማለት ነው። ያለኝ ሀሳብ ቤተሰቦቹ እያዙ ስልካቸው በቴሌ ይመርመር። ከዛ በኋላ ካለበት ቦታ ይመጣል። መች እንዳወራቸው፣ መች እንደተነጋገረው ሁሉ ነገር ድምጻቸው የት ቦታ እንዳለ ይሄን ነገር ሁሉ እርግጠኛ ነኝ እየተደዋወለ ነው ከነሱ ጋር ያለውን አዲስ ነገር። እንዳትወጣ ወይ እጅህን ስጥ። ቤተሰብ መሰቡ ከሆነ የሱ ቤተሰቦች ቢያንስ እጁን እንዲሰጥ አድርጉ። የኢትዮጵያ ሕዝብም ይረፍ፣ ቤተሰቦቿም ይረፉ። እሷም አርፋ ትተኛበት። አንድ ሺ አንድ ጊዜ ስሟን እያነሳን እዚህ እንትን ከምንል እና በጣም ያሳዝናል። መቼም አንረሳሽም እህታችን፣ በጣም ታሳዝኛለሽ። መድኃኒዓለም ከአንቺ ጋር ሁሌም ነው። አይዞሽ። እውነት በጣም ነው የሚያሳዝነው። መልካም ስራ ሰርቶ የሞተ ሰው ሞተ አይባልም። ቆሻሻ ስራ የሞተ ሰው ነው ሁሌ ሞተ የሚባለው ማለት ነው። እሱ ነው የሞተ እንጂ እሱ አልሞተችም። አሁንም ያው ናት። ምክንያቱም መልካም ስራ ስለሰራች ከደጋጎች ስር ነው ያለችው መቼም ቢሆን። እውነት በጣም ያሳዝናል። ክፉ ስራ ክፉ ስራ ነው። እሱ የህሊና እንትን ይዞታል። በአሁኑ ሰዓት ላይ በእርግጠኝነት እንቅልፍ እየተኛ አይደለም፣ ምግብ እየበላ አይደለም። ይሄ ሰው የትም ቢሆን የትም በሰቀቀን እያምታታ ነው የሚኖረው። ምክንያቱም ራሴን ልስጥ አሳልፌ ራሴን ላጥፋ፣ ብዙ ጸጸት ውስጥ ነው የሚገባ። ይሄን ነገር እያየ ነው፣ ሚዲያ ላይ እየተከታተለ ነው በእርግጠኝነት። ለዛም ነው ያልተያዘ። የዚህኔ ከሀበሾች ጋር ተቀላቅሎ አብሮ ሊኖርም ይችላል። ጥርሱን ቀይሮ፣ ጸጉሩን ቀይሮ፣ ከለሩን ቀይሮ።
ለማንኛውም እባካችሁ እባካችሁ፣ በአሁኑ ሰዓት ደግሞ በ makeup artificial የፊት እንትን አለ። ሲጀመር አስቦበት አቅዶበት ነው ይሄን ነገር ያደረገው። ይሄን ነገር ባያስብና ባያቅድ፣ የእሷን ገንዘብ እሷን ህይወቷን አጥፍቶ ገንዘቧን ይዞ ለመጥፋት ካላቀደ ለምን ቤተሰቦቹን ማስተዋወቅ እምቢ አለ? ለምን ከወንድምና ከእህቶቹ ጋር ለምን አልተዋወቀም? የዚህኔ እኮ በፎቶ መለቀቁ ራሱ እኮ አልወደደም፣ የሰርግ ፎቶ ማለት ነው። በእንደዚህ አይነት እኮ መንገድ ከሄዳችሁ አይደለ? የዚህኔ እርግጠኛ ነኝ በፎቶ መለቀቁ ራሱ ትክክለኛ አይደለም፣ ማለት ደስተኛ አይደለም ይሄ ሰው፣ አይፈልግማ። ይህን ማለት እቅዱ አላማው ሌላ ነው። መልአክ መልአክ መስሎ አጫውቶት ሌላ ተንኮል ሊሰራ ስለተጠጋት ለበጎ ስላልሆነ አልፈለገም ብዬ ነው ማስበው። ያማል ያማል በጣም። ፍትህ ፍትህ ለእህታችን፣ ፍትህ ለትዝታ፣ ድምጽ ሁኑ። የመማችሁ ህመሟ እንደ ወጣች ለቀረችው ለምስኪኗ እህታችን፣ ለስደተኛዋ በየአረቡ ቤት በግብጽ ሀገር ስትንከራተት ስትሰራ፣ የዛን ሽንት ቤት የዚህን ሽንት ቤት እያጠበች ስትንከራተት የነበረችው፣ መጨረሻዋ የ10 አመት ልፋቷ ሁለ ነገሯ ጥቅልል ብሎ በሰው እጅ ተሰውታ እንደ በግ ለሞተችው እህታችን ድምጽ እንሆንላት። ይመማችሁ እስኪ እውነት እህቴ ብትሆን በሉ፣ የእኔ ብትሆን ዘመዴ ብትሆን በሉ። ውስጣችሁ እንዴት እንደሚያቃጥል በሳምንት ረሳችኋት። ዘመዳችሁ ቢሆን በሳምንት አይደለም በ1000 አመት እንኳን አትረሷትም። ምክንያቱም እህታችሁ ናታ። ውስጣችሁ መቼም እሳቱ አይበርድማ። ግን እናሳዝናለን ድምጽ ዝም ማለታችን። ስደተኛው ለኢትዮጵያ ላሉት ይጮሃል። ትላልቅ ሚዲያዎች በጣም ነው የምታሳፍሩት፣ በጣም ነው የምታስጠሉት። ለእኛ አትጮሁልንም። ስደት ላይ ለሚደርስብን ነገር አትጮሁም፣ ድምጽ አትሆኑም። አንድ ቀን ሁለት ቀን ቢዮ ትለቃቅማላችሁ። ከዛ በኋላ ልም ብላችሁ ትሄዳላችሁ። ልም ያድርጋችሁ መድኃኒዓለም። አንድ ሰው ሚዲያ እስካለው ድረስ፣ ሚዲያ ተጠቃሚ እስከሆነ ድረስ መልካም ነገር ለምን አይሰራም? ድምጽ ለምን አይሆንም? ለተበደሉት ለምን አይቆምም? ለስደተኛው ለምን አይቆምም? ከስደተኛ እናንተ ብር ብቻ ነው እንዴ የምትፈልጉት? ብር ስትፈልጉ ብቻ ነው አንድ ሺ አንድ ጊዜ እየመጣችሁ ሚዲያ ላይ የምታለቅሱብን? እኛ ግን የሆነ ነገር ሲደርስብን ለእኛ የሚጮህልን ሰው የለም። እርስ በርስ ካልሆነ ገንዘብ ብናዋጣ እርስ በርስ፣ ብናሳክም እርስ በርስ፣ አስክሬን ብንልክ እርስ በርስ፣ ስደተኛው ነው ለስደተኛ። ግን ኢትዮጵያ ያላችሁ ለምንድን ነው ማትረዱ? ለምንድን ነው ድምጽ ማትሆኑን? ገንዘብ እርዱን እያልን አይደለም። አሁንም ድምጽ እንሆን። ቢያንስ የትዝታ ነገር መረሳት የለበት። እስኪ ያዝ እንኳን ጮሆ ከዛ በኋላ በቃ እግዚአብሔር ያውቃል። እስኪ ያዝ እንኳን ማለት ነው። ለዚህ እንኳን መሆን ያቃታችሁ ናችሁ። በጣም ነው የምታሳፍሩት። እውነት እኔ በጣም ተቃጥያለሁ። ለምን ካላችሁ ለምን እኛ እኮ ድምጻችን፣ ገንዘባችን፣ ሁሉ ነገራችንን ነው የምናዋጣ ስደት ላይ ያለ ነው። ምንም ሳንሰስት ከላይና ከታች ፎቅና ምድር እየተሯሯጥን ሰርተን ያገኘናትን $50 $100 እንለግሳለን ከላዩ ላይ ለሰው ማለት ነው፣ ለታመመ፣ ለሞተ፣ ለሁሉም ነገር። እኛ ግን እንደዚህ አይነት ነገር ሲደርስብን ለምንድን ነው ማይጮህልን? እኛ ዜጋ አይደለንም? ስደተኛው ዜጋ አይደለም? ስለዚህ ፍትህ ለትዝታ፣ እያንዳንድሽ ፍትህ ለትዝታ ብሎ እየወጣችሁ ፍትህ በሉ። ቲክቶክ ላይም ቢሆን ፌስቡክ ላይም በተለያየ በምትጠቀሙት ሚዲያ እየለጠፋችሁ አፋልጉን እያላችሁ ሁላችሁም ድምፅ እንሆንና ይህን ሰው እናስይዘው። ዝም ማለት የለብንም።